በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅዱስ ፊቅጦር። የቅዱስ ፊቅጦር ገድል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ስለ ክርስቶስ ፍቅር ሚያዝያ 27 ቀን የተሰየፈውን የአንጾኪያውን ሰማዕት የቅዱስ ፊቅጦርን ገድልና የምስክርነቱን መጽሐፍ መናገር እንጀምራለን። ጸሎቱና በረከቱ ከሁላችን ጋር ይሁን፣ አሜን። በዲዮቅልጥያኖስ ዘመን በክርስቶስ በሚያምኑ ክርስቲያኖች ላይ ድንቅ ተአምራት ተደረገ። በዘመድ ከከበሩ ነገሥታት ወገን የሚሆን ስሙ ፊቅጦር የሚባል አንድ ሰው ነበረ። እርሱም እግዚአብሔርን የሚፈራ ነበረ። እግዚአብሔርም ጥበብና ምክርን እውቀትን ሰጠው። ስለ ክርስቶስ የተነገረውን የመጻሕፍትን ቃል የነቢያትን ትንቢትና ትርጓሜውን ሁሉ የሚያውቅ ሆነ። ለችግረኞችና ለጦም አዳሪዎች አብዝቶ በጎ ሥራን ይሠራ ነበረ። ጾምና ጸሎትንም የሚወድ ሆነ። የእናቱም ስም ማርታ ትባል ነበረ። እርሷም የፋሲለደስ ልጅ ናት። ፋሲለደስም ወደ አንጾኪያ መጥቶ የኖረና በዚያው ያረፈ የምስራቅ ሮም ንጉሥ ልጅ ነበረ። ፋሲለደስ ከሞተ በኋላ ንጉሡ ማርታን በቀኙ ከሚቀመጡት አራተኛ ለሚሆን ሄርማኖስ ለሚባል መስፍን አጋባት። ሄርማኖስም ርኅራኄ የሌለው ነበረ። ሚስቱ ማርታ ግን እግዚአብሔርን የምትፈራ ነበረች። ባሏ ሄርማኖስ ሳያውቅ ለሁሉ ትራራና ምጽዋትን ትሰጥ ነበረ። ልጅ ታገኝ ዘንድ ወድዳ መባ ልታቀርብ ወደ ቤተ ክርስቲያን ሄደች። የአምላክ እናት የቅድስት ማርያም ስዕል ወዳለበት ሄዳ እንዲህ እያለች ልመና አቀረበች። እመቤቴ ማርያም ሆይ፣ ለኢየሱስ ክርስቶስ ደስ የሚያሰኘውን ልጅ ስጭኝ። ኢየሱስ ክርስቶስን ደስ የማያሰኝ ልጅ አትስጭኝ፣ ማኅፀኔን ዝጊ እንጂ። ያችም የቅድስት ድንግል ማርያም ስዕል እሺ እንደሚል ራሷን ፈጽማ ዝቅ አደረገች። ማርታም ጸንሳ በየካቲት ወርም አንድ ልጅ ወለደች። ስሙንም ፊቅጦር አለችው። ትርጓሜውም ሐዘኔን አስወገደ ማለት ነው። የማርታ አገልጋዮችም ወደ ሄርማኖስ ሄደው ማርታ ወንድ ልጅ እንደወለደች ነገሩት። ለሄርማኖስ በሹክሹክታ ሲነግሩት ንጉሡ ዲዮቅልጥያኖስ አይቶ የማርታ አገልጋዮች በሹክሹክታ የነገሩህ ምንድን ነው? አለው። ሄርማኖስ ለንጉሡ አዎ፣ ማርታ ወንድ ልጅ እንደወለደችልኝ ነግረውኝ ነው አለው። ያን ጊዜም ንጉሡ ተደስቶ ለማርታ ብዙ ወርቅና ብር የከበረ ልብስም ወሰደ። በየዓመቱም ሕፃኑ በተወለደበት ዕለት በዓል ያደርጉ ነበር። ማርታ ለችግረኞችና ለጦም አዳሪዎች በመስጠት ሄርማኖስም ለመኳንንትና ለባለጸጎች ግብዣ በማድረግ በዓል ያደርጉ ነበር። የእግዚአብሔር መልአክ ለሕፃኑ ፊቅጦር የወርቅ ልብስ ከሰማይ አወረደለት። ንጉሡ ከመኳንንቱ ጋር በሕፃኑ የልደት በዓል እየበላና እየጠጣ ሳለ ሄርማኖስን አይተነው ደስ እንሰኝበት ዘንድ ሕፃኑን ልጅህን አምጣው አለው። ሄርማኖስም ሕፃኑን ያመጡት ዘንድ ላከ። የሕፃኑ እናት ማርታም መልአክ ከሰማይ ያወረደለትን የወርቅ ልብስ አልብሳ ተሸክመውት ወደ ንጉሡ እንዲያደርሱት ላከችው። ንጉሡም የሕፃኑን የሰውነቱን ደም ግባትና የፊቱን ብርሃን በላዩ ላይ ያደረበትን የክርስቶስን ጸጋ ባየ ጊዜ ፈጽሞ አደነቀ። ብዙ ገንዘብም ሰጥቶት ስሞት እንድታየው ወደ ሚስቱ ወደ ንግሥቲቱ ላከው። እርሷም የሰውነቱን ደም ግባትና በላዩ ላይ ያለውን ብርሃን ባየች ጊዜ እጅግ አደነቀች። በተለይም ስለ ልብሱ ፈጽማ አደነቀች። ዳግመኛም ስለሌላት አዘነች። ሕፃኑን ወስደው ወደ እናቱ ከመለሱት በኋላ ንጉሡ ስታዝን አይቷት፣ ንግሥት ሆይ ምን አሳዘነሽ? አላት። እርሷም የማርታ ልጅ ዘንድ ያለውን ልብስ ስላየሁ አዘንኩ። አንተ ግን የመንግሥት ክብር በእንደዚህ መጠን ከፍ ያለ ሲሆን እንደዚያ ያለ ልብስ አላሰራልኝም አለችው። ንጉሡም ሄርማኖስን ጠርቶ እንደዚህ ያለ ልብስ ከየት አገኘ? ወይስ አንተ ነህ ያሰራኸው? አለው። ሄርማኖስም ለዲዮቅልጥያኖስ ጌታዬ፣ እኔ አላውቅም፣ ነገር ግን ማርታ ከየት እንደመጣ ታውቃለች አለው። ምዕራፍ 2። ማርታ ልጇን ፊቅጦርን ወደ ቤተ ክርስቲያን አስገብተው እንዲያጠምቁት አዘጋጀች። ዳግመኛም ማርታ ወደ ሄርማኖስ ወደ ንጉሡ ልጄን አጥምቀው ክርስቲያን እንዲያደርጉት ወደ ቤተ ክርስቲያን እነሆ እሄዳለሁ ስትል ላከች።
ንጉሡም ህርማኖስን ማርታ የላከችው ምንድን ነው? አለው። ህርማኖስም ልጇን ያጠምቁት ዘንድ ወደ ቤተ ክርስቲያን እንደምትሄድ ነገረው። ንጉሡ ዲዮቅልጥያኖስም ንግሥቲቱን ለሕፃኑ እናት ክብር ይሆናት ዘንድ አንቺም አብረሻት ሂጂ አላት። ሁለቱም አብረው ወደ ቤተ ክርስቲያን ገቡ። ሊቀ ጳጳሳቱ ቴዎድሮስ ሕፃኑን ፊቅጦርን ተቀብሎ አጠመቀው። እጁንም በሕፃኑ ላይ አድርጎ ኢየሱስ ክርስቶስ ቅድስት እጁን በሕፃናት ራስ ላይ አድርጎ እንደባረካቸው ልጄ ፊቅጦር ሆይ አንተንም ይባርክህ እያለ ባረከው። ሕዝቡም በእውነት ይሁን ይደረግ አሉ። ልጄ ፊቅጦር ሆይ እግዚአብሔር ይባርክህ፣ የተባረከ ዘር ያድርግህ እያለ ባረከው። ሕዝቡም በእውነት ይሁን ይደረግ አሉ። ልጄ ፊቅጦር ሆይ እግዚአብሔር የአብርሃምን ልጆች የይስሐቅን፣ ያዕቆብን እንደባረካቸው አንተንም ይባርክህ እያለ ሦስተኛ ጊዜ ባረከው። ሕዝቡም በእውነት ይሁን ይደረግ አሉ። ንግሥቲቱ ለሕፃኑ የተደረገውን ይህንን ቡራኬ ምስጋናና ክብር በሰማች ጊዜ ቅናት ያዛት፣ ፈጽማም ቁጣ ሞላባት፣ እግዚአብሔር ልጅ አልሰጣትምና። ማርታ ግን ለሊቀ ጳጳሳቱ ከሰማይ መልአክ ያወረደለትን የወርቅ ልብስ እንዲያለብሰው እየሰጠችው ሳለ ንግሥቲቱ ያንን ልብስ ከማርታ እጅ ነጥቃ ትወስድ ዘንድ እጇን ስትዘረጋ መልአክ ያን ልብስ ወስዶ ወደ ሰማይ አሳረገው። በዚያ ያሉ ሕዝብ ንግሥቲቱን ሳቁባት። እርሷም ቁጣ ሞልቶባት ሕፃኑን ትገድለው ዘንድ ነጥቃ በቤተ ክርስቲያኑ ወለል ላይ ወርውራ ወጥታ ሄደች። ሕዝቡም የሞተ መስሏቸው ነበረ። ማርታም ሕፃኑን ልጇን አንስታ በእጇ ታቅፋ ወደ እመቤታችን ቅድስት ድንግል ማርያም ስዕል አቅርባ፣ እመቤቴ ቅድስት ድንግል ማርያም ሆይ፣ አንቺ የሰጠሽኝን ልጅ ላንቺ ብፅዓት አድርጌ አቅርቤያለሁ፣ እነሆ ውሰጂው አለችው። ያን ጊዜ የሕፃኑ ነፍስ ተመለሰች፣ ዓይኖቹም ተከፈቱ። በዚያን ጊዜ እናቱ ማርታ ተደሰተች፣ ሕዝቡም ሁሉ ተደስተው እግዚአብሔርን አመሰገኑ። ማርታ ከልጇ ጋር ሥጋና ደሙን ተቀብላ ወደ ቤቷ ተመለሰች። ማርታ ከልጇ ጋር ቅዱስ ሥጋውን ክቡር ደሙን ተቀብላ ወደ ቤቷ ተመለሰች። ንግሥቲቱም እያዘነችና እየተበሳጨች ወደ እልፍኝ ውስጥ ገባች። ንጉሡ ዲዮቅልጥያኖስም ሚስቱን ንግሥት ሆይ ሐዘንሽ ምንድን ነው? ምንስ ያበሳጭሻል? አላት። እንዴት አላዝን አልበሳጭ? አንተ ንጉሥ ሆነህ ሳለህ እንደ ማርታ ልጅ ያለ ልብስ ትሰጠኝ ዘንድ አልቻልክም አለችው። ንግሥት ሆይ አትዘኝ፣ እኔም ህርማኖስን ያንን ልብስ ስጠኝ ስጠኝ እለዋለሁ፣ ለአንቺም እሰጥሻለሁ። ንጉሥ ሆይ ያን ልብስ ከህርማኖስ ታገኝ ዘንድ አታስብ፣ ያን ልብስ ወደ ሰማይ መልአክ ሲያሳርገው በዓይኔ አይቻለሁና አለችው። ከጥቂት ቀናት በኋላ ማርታ ያንን ልብስ ልጇ ተኝቶ ሳለ አገኘችው። ልጇንም ቀስቅሳ ያንን ልብስ ንግሥቲቱ እንዳታውቅ ወስዳ ሸሽጋ አስቀመጠች። ያም ልብስ በሕፃኑ የሰውነት መጠን ነበረ። ያም ሕፃን ለትምህርት ሲደርስ እንዲማር ወደ መምህር ወሰዱት። የነቢያትና የሐዋርያትን መጽሐፍ ከነትርጓሜያቸው ጥበብና ትዕግሥትን ሁሉ ተማረ። ጥበብና ተግሣጽን ሁሉ ተማረ። ገና ሕፃን ሳለ ቤተ ክርስቲያን ጾምና ጸሎትን የሚወድ ሆነ። ለችግረኞችና ለጦም አዳሪዎች በጎ ሥራ የሚያደርግ ነበረ። ንጉሡና ንግሥቲቱ ሕዝቡም ሁሉ የሚወዱት ሆነ። አባቱ ህርማኖስ ግን ሚስት ማግባትን እምቢ ስላለ ያዝን ነበር። ምዕራፍ 3። ከዚያ ጊዜ በኋላ ዲዮቅልጥያኖስ ክርስቶስን ክዶ መናፍቅ ሆነ። በግዛቱ ስር ወደ አሉ ቤተ ክርስቲያኖች አብያተ ክርስቲያናትን ዝጉ። በግዛቱ ስር ወዳሉ አገሮች አብያተ ክርስቲያናትን ዝጉ፣ ለጣዖታትም ስገዱ። ለጣዖት የማይሰግድ ካለ ቤቱ ይዘረፍ፣ ሰውነቱ ይቀጣ፣ አንገቱ ይቆረጥ የሚል ደብዳቤ ላከ። ንጉሡ ዲዮቅልጥያኖስ አጵሎን የተባለውን ጣዖት ተሸክመው በአንጾኪያ ክልል ሁሉ እንዲያዞሩት አዘዘ። ፊቅጦር ግን የፈረሰ ፋንድያ አንስቶ በእንቅብ ሞልቶ በሀገሩ ቅጽር አቅጣጫ ሰገነት ላይ ወጥቶ በአጵሎን ራስ ላይ ደፋው። ያን ጊዜ እናቱ ማርታ ልጇ ያደረገውን ለንጉሡ እንዳይነግሩት ፈራች። እነርሱም ማርታ ሆይ አትፍሪ፣ ይህንን ለንጉሡ አንነግረውም አሏት። ማርታ 150 ወቄት ወርቅ አውጥታ አጵሎንን ለሚያዞሩት ካህናተ ጣዖት ሰጠቻቸው።
ማርታ ግን ይህን ወርቅ የሰጠቻቸው እነርሱን ወድዳ ሳይሆን በፍርሃት ነበር። ህርማኖስ ለጣዖት ከሰገደበት ቀን ጀምሮ ሚስቱ ማርታና ልጇ ፊቅጦር ስላዘኑ ከእርሱ ጋርም አልተባበሩም ነበር። ንጉሡ ዲዮቅልጥያኖስ ለጣዖት ከሰገደበት ጊዜ ጀምሮ ፊቅጦር ወደ ንጉሡ አልሄደም፣ ወደ ቤተ መንግሥትም አልገባም። ንጉሡ ዲዮቅልጥያኖስ በክርስቶስ የሚያምኑትን ሁሉ እንዲገድሏቸውና አጽማቸውንም እንዳይቀብሯቸው አዘዘ። ፊቅጦር ግን ስለ ክርስቶስ በተጋደሉበት ዕለት ከአገልጋዮቹ ጋር ሄዶ በከበሩ አልባሳት ይቀብራቸው ነበር። ፊቅጦርን ግን ያየው ሁሉ ይወደዋል፣ የከበረ የመኮንን ልጅ ነውና ይፈሩታል። ስለዚህም ፊቅጦር የተገደሉትን እንደሚቀብራቸው ለንጉሡ ነገሩት። ንጉሡ ዲዮቅልጥያኖስ ህርማኖስን ልጅህን ፊቅጦርን የማላየው ምን ሆኖ ነው አለው። ህርማኖስም ወደ እርሱ እልክሃለሁ ይመጣል አለው። ልጇን ፊቅጦርን ትልከው ዘንድ ወደ ማርታም ላከ። ለመልእክተኞቹም ሕመምተኛ ነውና መምጣት አይችልም አለቻቸው። ይህንን ነገርም ለልጇ አልነገረችውም። ፊቅጦር ወደ እርሱ እንደላኩ ሰምቶ ቢሆን ኖሮ ስለ ክርስቶስ ፍቅር መሞት ይወዳልና እየሮጠ በሄደ ነበር። ከዚህ በኋላ ንጉሡ ዲዮቅልጥያኖስ ልጇን ፊቅጦርን ይመጣ ዘንድ እንድትልከው ወደ ማርታ ላከ። ማርታ ግን ለንጉሡ መልእክተኛ ፊቅጦር ታሟል፣ ወደ አንተ መምጣት አይችልም እንዲሉት 5 ወቄት የወርቅ ዋጋቸውን ሰጠቻቸው። መልእክተኞችም ሄደው ፊቅጦር ወደ እርሱ መምጣት እንደማይችል ለንጉሡ ነገሩት። ፊቅጦር ግን እናቱ ይህን ያመካኘችውን ምክንያት ሁሉ አያውቅም ነበር። ከጥቂት ቀናት በኋላ ንጉሡ ዲዮቅልጥያኖስ ህርማኖስን ፊቅጦር እንዴት ከእኛ ራቀ? ዛሬ ግን ላየው እወዳለሁ አለው። ያን ጊዜ አባቱ ህርማኖስ ሄዶ ፊቅጦርን ወደ ንጉሡ አመጣው። ንጉሡም ፊቅጦርን ልጄ ምን ሆነህ ነው ይህን ያህል ጊዜ ወደ እኔ ያልመጣኸው? አለው። ፊቅጦርም ዲዮቅልጥያኖስን ክርስቶስን በምታፈቅረው ጊዜ አፈቀርኩህ፣ ወደ አንተም መጣሁ። ክርስቶስን በጠላኸው ጊዜ እኔም ጠላሁህ፣ ቤትህንም ጠላሁት አለው። ሂርማኖስም በልጁ ላይ ተቆጣ። ንጉሡ ግን ህርማኖስን ሕፃን ነው ማስተዋልም የለውምና ተወው አለው። ማርታ ግን ስለ ልጇ ፈራች። ከንጉሡ ዘንድ በልጇ ላይ የተደረገውን ሁሉ እንዲያስረዷት ብዙ ሰዎች ላከች። መልእክተኞችም ተመልሰው ሁሉንም ነገር ነገሯት፣ ልቧም አረፈ። ሄርማኖስም ወደ ቤቱ ገብቶ ለሚስቱ ለማርታ ልጅሽን ትወጂው እንደሆነ የክርስቶስን ስሙን እንዳይጠራ ምከሪው፣ ከዚህ በኋላ ዳግመኛ በአፉ እንዳይጠራ አላት። ፊቅጦር ከተወለደ 15 ዓመት ሲሆነው ዲዮቅልጥያኖስ ሂርማኖስን ከእኛ ጋር ለጣዖት ይሰግድ ዘንድ ልጅህን ፊቅጦርን ሄደህ አምጣው፣ ከፍ ያለ ሹመትም እሾመዋለሁ፣ ብዙ ገንዘብም እሰጠዋለሁ አለው። ሂርማኖስም ሄዶ ልጁን ፊቅጦርን አምጥቶ ወደ ንጉሡ ቤት አገባው። ፊቅጦር ግን ከንጉሡ ቤት በደረሰ ጊዜ ንጉሡን ሰላም ላንተ ይሁን አላለውም። ንጉሡ ግን ራሱን ስሞ እንዲያባብሉት ንግሥቲቱንና እህቷ ወዳሉበት ላከው። ንግሥቲቱም ፊቅጦር ሆይ፣ ክርስቶስን ብታፈቅረውም ፍቅሩን በልብህ ሸሽገህ ለጣዖት ሄደህ ስገድ፣ ንጉሡም ያከብርሃል፣ ብዙ ገንዘብም ይሰጥሃል አለችው። ፊቅጦርም ንግሥቲቱን ለጣዖት ለምትሰግዱ ለእናንተ ወዮላችሁ፣ ልቅሶና ጥርስ ማፏጨት ወዳለበት ወደ ገሃነመ እሳት ይጥላችኋልና አላት። ንጉሡም ፊቅጦርን ጠርቶ የ40 በቅሎ ጭነት ወርቅና ብዙ ብር የከበሩ አልባሳት እሰጥሃለሁ፣ ለእስክንድርያም ገዢ አድርጌ እሾምሃለሁ፣ ከእኛ ጋር ለጣዖት ስገድ አለው። ፊቅጦርም ከአንተ የሚገኘውን ወርቅንና ብር ሹመትንም አልፈልግም፣ ለጣዖትም አልሰግድም። እኔ ግን ለአንድ አምላክ ለክርስቶስ እሰግዳለሁ፣ እርሱንም አመልካለሁ። አባቱ ሂርማኖስም ልጄ ፊቅጦር ሆይ፣ ንጉሥ ወዶ ራስን ስሞ በፍቅር ወደ ንግሥትና ወደ እህቷ የላከህ አይደለምን? በሹመትና በገንዘብ ሊያከብርህ አይደለምን? አለው። ፊቅጦርም ለአባቱ ለህርማኖስ እግዚአብሔር ትዕቢተኞችን ያዋርዳቸዋል፣ ትሑታንን ግን ከፍ ከፍ ያደርጋቸዋል። እኔም ከዚህ ከከሃዲ ዘንድ ፈጽሞ ክብርን አልሻም አለው። ራሴን በሳመችኝ ጊዜ ትልቅ እባብ የነከሰኝ መሰለኝ፣ ወደ ንግሥትና ወደ እህቷ የወሰደኝ ጊዜም ከአራዊት ጋር ያለሁ መሰለኝ አለው። ያን ጊዜም አባቱ ሂርማኖስ ተነስቶ ክብር የሚሆን ፊቅጦርን በራሱ ጸጉር ጎትቶት በንጉሡ ፊት ወለል ላይ ጣለው።
ራሱንም ተላላጠ፣ ደሙም ወጥቶ በወለሉ ላይ ፈሰሰ። አባቱም ለንጉሡ ከዛሬ ጀምሮ ልጄ አይደለም፣ አንተም እንደወደድክ አድርገው አለው። ንጉሡም አንተ የቀጣኸው ይበቃዋል አለው። ንጉሡም አገልጋዮቹን ደም የፈሰሰበትን ይህን የወለል ድንጋይ አንስታችሁ ወደ ውጭ ጣሉ፣ በምትኩም ሌላ አምጥታችሁ አንጹ አላቸው። ፊቅጦርም አንቺ የወለል ድንጋይ ከዚህ ከከሃዲ ቤት ብትነሺ፣ በእግዚአብሔር ቤት ውስጥ በታቦቱ ራስ ላይ ሆነሽ በክርስቶስ ለሚያምኑ ሁሉ መድኃኒት የሆነውን የክርስቶስን ሥጋና ደም ትሸከሚ ዘንድ አለሽና አትዘኚ አላት። አባቱ ሄርማኖስም ይህን በሰማ ጊዜ ልጓም አንስቶ የፊቅጦርን አፉን ለጎመው። ንጉሡን ዲዮቅልጥያኖስን ደብዳቤ ጽፈህ ይህን ልጅ ወደ እስክንድሪያ ገዢ ወደ ሄርሜሌዎስ ላከው፣ በዚያው ለጣዖት ያሰግደው አለው። ለጣዖት ቢሰግድ ያክብረው፣ ይሹመው፣ በብዙ ገንዘብም ደስ ያሰኘው። እምቢ ቢል ግን በተለያየ ቅጣት ያሰቃየው፣ በክፉም ሞት ይግደለው አለው። ምዕራፍ 4። ንጉሡ ዲዮቅልጥያኖስም ወደ ከበረ ገዢ ወደ ሄርሜሌዎስ እንዲህ ሲል ደብዳቤ ጻፈ። የሄርማኖስን ልጅ ፊቅጦርን ለጣዖት ታሰግደው ዘንድ ወደ አንተ ልኬዋለሁ። ሰምቶ ለጣዖት ቢሰግድ በመንግሥትህ ክብር መጠን አክብረው፣ ደስም አሰኘው። ነገር ግን ለጣዖት መስገድን እምቢ ቢል በብዙ መከራ አሰቃየው፣ በብዙ ሞትም ግደለው። ፊቅጦርንም ያንን ደብዳቤ ከአራት ወታደሮች ጋር ላከው። እናቱ ማርታ ንጉሡ ይህንን እንደላከ ሰምታ ወደ ሄርሜሌዎስም እንዲህ ስትል ደብዳቤ ጻፈች። በልጄ ላይ ክፉ አታድርግበት፣ በንጉሡ ላይ ክፉ ነገር አላደረገምና አባቱ ጠልቶት ተቆጥቶት ወደ አንተ ላከው እንጂ። አሁንም በተሾምክ ጊዜ ልጄ ፊቅጦር ለንጉሥ የነገረልህንና አንተም ለልጄ 1000 ሚዛን ወርቅ ትሰጠው ዘንድ የተስማማኸውን አስታውስ። አሁንም በልጄ በፊቅጦር ላይ ክፉ እንዳታደርግ ያንን ወርቅ ትቼልሃለሁ። ያንን ደብዳቤ ከልጇ ጋር ለአንዱ ስሙ ሆሪዮን ለተባለ ላከች። በአንድነትም ወደ ጀልባ ወጡ። ፊቅጦርም ተነስቶ ጀልባዋ በሰላም እንድትሄድ ወደ እግዚአብሔር ይጸልይ ጀመር። ፊቅጦር ሆይ፣ አንተ የናፈቅኸውን አክሊል እንዳትቀበል ወደ ገዢው ሄርሜሌዎስ የተላከ የእናትህ ደብዳቤ በሆሪዮን ዘንድ አለ የሚል ቃል ከመልአክ ዘንድ ሰማ። ፊቅጦርም እናቱ ማርታ የላከችውን ደብዳቤ ከአገልጋዩ ከሆሪዮን ተቀብሎ አነበባት። የሚወስዳትን አራቱን ወታደሮችም ከእናቴ ከማርታ ጋር እንድነጋገር መልሱኝ፣ ከዚያ በኋላ እንሄዳለን አላቸው። ከእናቱ ጋር ይነጋገር ዘንድ መለሱት። ከጀልባ በወጡ ጊዜ ከንጉሡ ፍርሃት የተነሳ አፉን ለጎሙት። አፉ እንደተለጎመም ከእናቱ ዘንድ አደረሱት። ከእናቴ ጋር እነጋገር ዘንድ ከልጓሙ አንዲት ጊዜ እንድታሳርፉኝ አላቸው። እናቱም ባየችው ጊዜ አለቀሰች። እንዲህ ትለጉሙት ዘንድ ልጄ ፈረስ ነውን? አለች። ያን ጊዜም ልጓሙን አስወገዱለት። ያንን ደብዳቤ አንስቶ በእናቱ ፊት አነበበው። እናቴ ሆይ፣ ጥሩ ነገር አላደረግሽም። እኔ የምወደውንና የምተጋበትን ሰማዕትነት ታስቀሪ ዘንድ ምን አሳሰበሽ? አላት። የኢየሱስ መቃብርን እንደሚጠብቁ ጭፍሮች እንዴትስ መሰልሽ? እኛ ተኝተን ሳለ ደቀ መዛሙርቱ በሌሊት መጥተው ሰረቁት እንዲሉ ዋጋቸውን ብዙ ወርቅ ሰጥቷቸው ነበርና፣ እነርሱም ሕዝቡ እንዳያምኑ ይህንን አሏቸው። አንቺም እነርሱን መሰልሽ። በመንግሥተ ሰማያት የሚገኘውን አክሊል ትከለክዪኝ ዘንድ ወደድሽ። አሁንም እናቴ ሆይ፣ እኔን እንግዳ ሆኜ በሄድኩባት አገር እግዚአብሔር ይቀበለኝ ዘንድ እንግዳ ተቀበዪ አላት። ለእናቱ የሚነግራትን በጨረሰ ጊዜ ሰላምታ ሰጥቷት ሄደ። ያን ጊዜም አፉን ለጉመው ወሰዱት። እናቱም ለጉመው እንደወሰዱት አይታ መሪር እንባን አለቀሰች። ከሐዘን ብዛት የተነሳ አንጀቷ እንደ እሳት ተቃጠለ። ፊቅጦርና መልእክተኞቹ ወደ ጀልባው ወጡ። ያን ጊዜ ጀልባዋ ሄደች፣ ወደ እስክንድርያም ደረሱ። ወደ ሄርሜሌዎስም ገቡ። ሄርሜሌዎስም ፊቅጦርን አንተ ከፍ ያልክ ነህ፣ የንጉሥም ቃል ክቡር ነው አለው። መልእክተኞቹንም ተመልሶ የፊቅጦር አባት በንጉሡ ዘንድ የለምን? አላቸው። መልእክተኞቹም አባቱ ነው እኮ ይህን ያደረገው አሉት። ደብዳቤውንም ለሄርሜሌዎስ ሰጡት። ሄርሜሌዎስም ዝም አለ። ፊቅጦርንም ለጣዖት ብትሰግድ ከፍ ከፍ አደርግሃለሁ፣ አከብርሃለሁ፣ እሾምሃለሁ። እነሆ ደብዳቤውም ይህንን ይላል አለው።
አሁንም ፊቅጦር ሆይ ና ለጣዖት ስገድ። በክርስቶስ ፍቅር ብትኖርም ፍቅሩን በውስጥህ ሸሽገህ ለጣዖት ስገድ፣ የከበርክም ትሆናለህ። ነገሥታት ሕዝቡም ሁሉ ይወዱሃል። ፊቅጦርም ሄርሜሌዎስን ጌታችን ኢየሱስ ክርስቶስ በሰው ፊት የካደኝን እኔም በሰማያት ባለው በአባቴ ፊት እክደዋለሁ ብሎ በወንጌል የተናገረውን ስማ አለው። ሄርሜሌዎስም ፊቅጦርን እንደ ገላውዴዎስ ራስህን ከፍ ከፍ አታድርግ አለው። ፊቅጦርም ሄርሜሌዎስን በእስክንድርያ ታላላቅ ሰዎች ፊት አንተና መሰሎችህ ያን ጊዜ ለገላውዴዎስ ፈረስ ጠባቂ ትሆናላችሁ፣ የእሱን ማዕድ ደጅ እየጠናህ ትመገባለህ አለው። እንደ ገላውዴዎስ ራስህን ከፍ ከፍ አደረግክ ብለህ ለምን እስከ ዛሬ አልተናገርክም? አለው። በእስክንድርያ ታላላቅ ሰዎች ፊት እንዲህ ሲናገረው ፍርሃትና ኀፍረት ያዘው። ፊቅጦርንም በሰው ፊት ከምትሰድበኝ ለምን በብቻ አልተናገርከኝም? አለው። ሄርሜሌዎስም ተቆጥቶ ወታደሮቹን ለጣዖት ይሰግድ ዘንድ ውሰዱት፣ መስገድን እምቢ ቢል ግን ግረፉት፣ አሰቃዩት ብሎ አዘዛቸው። የእስክንድርያ ታላላቅ ሰዎች ለሄርሜሌዎስ በሀገራችን ፊቅጦርን ታሰቃየው ዘንድ አንተውህም፣ አባቱ ተቆጥቶ እኛንም ሀገራችንንም እንዳያጠፋን አሉት። የሀገሩ ሰዎች በከለከሉት ጊዜ ሄርሜሌዎስም ፊቅጦርን ወደ አንዴናው ሀገረ ገዢ ወደ አርያኖስ እንዲያሰቃየው ላከው። ወደ እንዴናው ሀገር በቀረቡ ጊዜ በጀልባው ውስጥ ሳለ ፊቅጦርን ሊያዩት የሀገሩ ሰዎች ወጡ። ምዕራፍ 5። ፊቅጦርም ከወታደሮቹ መካከል ስሙ ፒፋሞን የሚባል አንድ ሰው አየ። የክርስቶስ ፍቅርም ያደረበት መሆኑን በመንፈስ ቅዱስ አወቀ። ፊቅጦርም ፊፋሞንን ጠርቶ የድሆ ሀገር ፊፋሞን ሆይ ና ወደ እኔ ቅረብ አለው። ፊፋሞንም ከፈረሱ ላይ ወርዶ እየሮጠ ወደ ፊቅጦር ሄደ። ሁለቱም ተቃቅፈው ተሳሳሙ። ፊቅጦርም ፊፋሞንን ስለ ክርስቶስ ጽኑ ገድልን ልትጋደልና ሰማዕትም ልትሆን አለህ፣ የዘላለም ሕይወትን ትወርሳለህ አለው። ፊፋሞንም ይህን በሰማ ጊዜ ፈረሱን ተወ፣ ትጥቁንና ሰይፉን ፈትቶ ወረወረ። ከዚህ በኋላ ዳግመኛ እኔ በምድር ለሚኖር ወታደር አልሆንም፣ የክርስቶስ አገልጋይ እሆናለሁ እንጂ ራሴንም ስለ ክርስቶስ አሳልፌ እሰጣለሁ አለ። ያን ጊዜ ፒፋሞንን ይዘው ከፊቅጦር ጋር በአንድነት ወደ ገዢው ወደ አርያኖስ አደረሱት። አርያኖስም አብረው ያመጡትን ደብዳቤ ባየ ጊዜ ፈጽሞ አደነቀ። ፊቅጦርም ለረከሱ አማልክት አልሰግድም፣ ቅዱስ ለሚሆን ለክርስቶስ እሰግዳለሁ እንጂ አለው። አርያኖስም ጽኑ መከራ ሳላመጣብህ በክፉም ስቃይ ሳልገድልህ የክፉ መራራ ሞት ሳያመጣብህ ለጣዖት ብትሰግድ ይሻላል አለው። ፊቅጦርም ጌታ ኢየሱስ ክርስቶስ ሥጋችሁን ለሚገድሏችሁ አትፍሩ፣ መፍራትስ ነፍስንም ሥጋንም በገሃነም የሚገድለውን ነው ብሎ በቅዱስ ወንጌል የተነገረውን ስማ አለው። አርያኖስም ፊቅጦርን በጅራፍ እንዲገርፉት አገልጋዮቹን አዘዛቸው። ሥጋው እስኪሰነጣጠቅ ደሙም እንደ ውሃ እስኪፈስ ድረስ ገረፉት። የእንዴናው ሀገር ታላላቅ ሰዎች መጥተው አርያኖስን በሀገራችን ፊቅጦርን ትገድለው ዘንድ አንተውህም፣ አባቱ በእኛ ላይ ተቆጥቶ እኛንም አገራችንንም ሚስቶቻችንንም ልጆቻችንንም አይተወንም አሉ። አርያኖስም በረጅም ግንብ ትልቅ ምሽግ ወደ ተሰራበት ስንድሮን ወደሚባል ሀገር ላከው። ፊቅጦርም ወደዚያች ሀገር በመንገድ ሲሄድ እግሩ የተሰበረ አንድ አረጋዊ አይቶ ይህ ማን ነው አለ። እርሱም የሄርማኖስ ልጅ ፊቅጦር ነው አሉት። የተሰበረው አረጋዊ ፊቅጦርን ይዞ በክርስቶስ ስም አምኛለሁ፣ በቅዱስ ፊቅጦር ሰማዕት አማላጅነትም አምናለሁ እያለ የቅዱስ ፊቅጦርን ደሙን አንስቶ እግሩን ቀባው። ያን ጊዜም የተሰበረው እግሩ ወዲያውኑ ዳነ። እዚያ ያሉ ሰዎች ፊቅጦርን እንዲወስዱት ከንጉሥ ዲዮቅልጥያኖስ ከህርማኖስ የተላኩት አገልጋዮቹ እግረ ሰባራው አረጋዊ እንደዳነ ባዩ ጊዜ በክርስቶስ አመኑ። ጌታቸውን ዲዮቅልጥያኖስንና አርያኖስን ረገሟቸው፣ ሰደቧቸውም። አርያኖስም ፊቅጦርን መምህር ሆይ እኔ በፈቃዴ የበደልኩህን ያደረግኩብህን ይቅር በለኝ፣ አሁንም ወደ ወደድክበት ሂድ አለው። በክርስቶስ ያመኑ ሁሉ ፊቅጦርን በዚያው ትተውት ወደ አገራቸው ተመለሱ። እግሩ የዳነለት አረጋዊ ግን ጸራቢ ነበረ። ፊቅጦርም አረጋዊውን ስለ ክርስቶስ ብለህ መጥረቢያና መቁረጫ ስጠኝ አለው። አረጋዊውም እነዚያን መሳሪያዎች ሰጠው። ፊቅጦርም ተቀብሎ ወደ ቅስጥሮን ሄደ። ከወይራ እንጨት እየቆረጠ ለአይዳ ጠርቦ እየሸጠ ለምግቡ በማድረግ ግማሹን ለነዳያን እየመጸወተ በቅስጥሮን ኖረ። ይህንን እየሰራ ሳለ እግዚአብሔርን የምትፈራ ስሟ ፋኑ የምትባል አንዲት ሴት አየችው። ወደ ቤቷም ይገባ ዘንድ ፊቅጦርን ለመነችው። ወደ ቤቷም ገባ። ዘይትም አንስታ ቁስሉን ቀባችው፣ የሚበላውንም አቀረበችለት። እርሱም ስለ እግዚአብሔር ፍቅር እንደምትደክም ባየ ጊዜ የሰጠችውን ተቀበለ። ከእግዚአብሔርም ፍቅር አያርቃትም ነበር። ወንድሜ ፊቅጦር ሆይ፣ ስለ ክርስቶስ ፍቅር ብለህ ኃጢአተኛ የምሆን የገረድህን ነፍስ ታድን ዘንድ እንጀራዬንም ትበላና በጎ ሥራንም እንድታስተምረኝ ወደ ቤቴ መግባትህን አታቋርጥ አለችው። ፊቅጦርም የእግዚአብሔር ፈቃድ ይሁን አላት። ፊቅጦር ላይዳ ሲሰራ በውስጡ የመስቀል ምልክት ይስልበት ነበር። መኖሪያው ብቻውን በተራራ ላይ አደረገ። ከዕለታት አንድ ቀን ፊቅጦር ከመኖሪያው ሲወርድ ሰይጣን ከአንጾኪያ ሰዎች አንዱን መስሎ ወደ እርሱ ሄዶ በመንገድ ተገናኘው። አንተ ፊቅጦር አይደለህምን? አለው። አንተ ማነህ? በየትስ ታውቀኛለህ? አለው። ሰይጣንም እኔ በአንጾኪያ አገር አውቅሃለሁ፣ አባትህን ህርማኖስን እናትህንም ማርታን አውቃቸዋለሁ። አሁንም እናትህ ማርታ ስለ አንተ ታዝናለች። አንተም በረሃብ ልትሞት ነው፣ እንደ ድሃም ጨርቅ ትለብሳለህ። አሁንም ወደ እናትህና አባትህ አደርስህ ዘንድ ና አለው። ከእናትህና ከአባትህ ጋር ትደሰታለህ፣ ሚስትም ታገባለህ፣ ንጉሡም ሕዝቡም ይወዱሃል፣ በእነርሱም ዘንድ ትከብራለህ አለው። ፊቅጦርም እኔ ከአባቴና ከእናቴ ጋር ያለሁ አይደለምን? አባቴም ክርስቶስ ነው፣ እናቴም ቤተ ክርስቲያን ናት። እኔም ክርስቶስን ደስ አሰኘው ዘንድ እወዳለሁ፣ እርሱም በእጆቼ ሥራ ይመግበኛል አለው። ሰይጣንም የእጅህን ሥራ ምንድን ነው? ፊቅጦርም የመስቀል ምልክት የተቀረጸበትን ላይዳ አሳየው። ሰይጣኑም ፍርሃትና መንቀጥቀጥ በላዩ መጣበት፣ እንደ እሳት ነበልባል ቀልጦ ሄደ። ያን ጊዜ ፊቅጦርም እግዚአብሔርን አመሰገነ። አቤቱ በኃይልህ እወድሃለሁ። እግዚአብሔር ኃይሌ፣ መደገፊያዬና መድኃኒቴ፣ አምላኬና ረዳቴ ነው፣ በእርሱም እታመናለሁ። መታመኛዬ፣ የሕይወቴ ቀንድ መጠጊያዬ ነው። ለእግዚአብሔር ስም ምስጋና አቀርባለሁ፣ ከጠላቶቼም እድናለሁ እያለ ይህንን መዝሙር እስከ ፍጻሜው ጸለየ። ጸሎቱን ከጨረሰ በኋላ ወደ ማደሪያው ገባ። ኢየሱስ ክርስቶስም እንግዳ ሰው መስሎ ወደ እርሱ መጣ። ስለ ክርስቶስ የተነገረውን ሁሉ ከነቢያትና ከሐዋርያት መጽሐፍ ውስጥ ትርጓሜውን ነገረው። ፊቅጦርም ከሕግ መጻሕፍት ውስጥ የተገኘ የኢየሱስ ክርስቶስን ነገር ሲሰማ ደስ ተሰኘ። ፊቅጦርም የወርቅ መታጠቂያ ነበረው። ኢየሱስም ወርቅን ትወዳለህን? ከአንተ ዘንድ የወርቅ መታጠቂያ አያለሁና አለው። ፊቅጦርም ከዚህ መታጠቂያ በቀር ከአባቴ ቤት የወሰድኩት የለም፣ እርሷንም ቢሆን ወርቅ በመውደድ ሳይሆን እንግዳ በመጣብኝ ጊዜ የምቀበልባት ስለሆነ እንጂ አለው። ይህንን ብሎ ጥቂት ወርቅ ከመታጠቂያው ቀርፎ ሸጦ ለኢየሱስ ክርስቶስ የሚበላውን ገዝቶ አመጣለት። ፊቅጦርም ወደ ጌታ ኢየሱስ ክርስቶስ በገባ ጊዜ በጌታ በኢየሱስ ክርስቶስ ፊት ማዕድ ተዘጋጅቶ አገኘ። ያንን ማዕድ ባየ ጊዜ ፈጽሞ አደነቀ። ጌታ ኢየሱስንም አቤቱ አንተ ማነህ? መልኩ ያማረ የሚያስደንቅ፣ ይህስ ማዕድ ከየት መጣልህ? አለው። ጌታ ኢየሱስም የእግዚአብሔር አገልጋይ ፊቅጦር ሆይ፣ እግዚአብሔር በጸሎትህ ይህንን ማዕድ አውርዷልና ና ብላ አለው። ያን ጊዜም ጌታ ኢየሱስ እንደሆነ ጠረጠረ። ከእርሱም ጋር ተቀምጦ በላ። ጌታ ኢየሱስም እንደሆነ አወቀ። ጌታ ኢየሱስም ፊቅጦርን እነሆ አንተ አባትህንና እናትህን፣ ቤትህን፣ ልጆችህን፣ ሚስትህን፣ ምድርንም ሁሉ ክብር ትተህ መነንህ፣ እኔንም መረጥህ። እነሆ እኔ ስለ አባትህ ፈንታ ነጻ የምታወጣ ኢየሩሳሌምም፣ ስለ እናትህ ፈንታ የገነት ደስታን፣ ስለ ቤቶችህ ፈንታ መንግሥተ ሰማያትን፣ ስለ ሚስትህና ስለ ክብርህ ፈንታ ደስ አሰኝህ ዘንድ ወደ አንተ መጥቻለሁ። ወጣት ጎልማሳ ሳለህ ንጽሕናንና ድንግልናን ወደድህ። ባለጸጋ ሳለህ ስለ እኔ ድህነትን ወደሃልና እኔም ከአንተ ጋር ሁልጊዜ እሆናለሁ አለው። ጌታችን ኢየሱስ ክርስቶስ ይህንን ብሎ ሰላምታ ሰጥቶት በታላቅ ምስጋና ወደ ሰማይ አረገ። ፊቅጦርም ይህንን ሰምቶ ታላቅ ደስታን ተደሰተ። ምዕራፍ 6። ሰይጣንም ከግብፃውያን አንዱ ተመስሎ ወደ አንጾኪያ ሄደ። ወደ ንጉሡ ዲዮቅልጥያኖስም ገባ። ንጉሡ ዲዮቅልጥያኖስም አንተ ማነህ? ከየትስ መጣህ? ሀገርህስ ወዴት ነው? አለው። ሰይጣንም ሀገሬ ምስር ናት፣ እኔም የግብፅ ወገን የምሆን እንግዳ ነኝ፣ አንተን ለማየትና ለጣዖት ልሰግድ መጥቻለሁና አለው። ንጉሡም የግብፅ ዝናዋ እንዴት ነው? በውስጧ የሚኖሩትስ? አለው። ሁሉም በበጎዎች የተወደዱ ናቸው። አንተን ይወዱሃል፣ ለጣዖትም ይሰግዳሉ።
ከህርማኖስ ልጅ ስሙ ፊቅጦር ከሚባል ከአንድ ሰው በቀር ለአንተ የማይታዘዝ ማን አለ? አለው። እርሱ ግን ለጣዖት መስገድን እምቢ አለ። ሁሉንም ወደ ክርስቶስ መለሰ። አንተንም ይጠላል፣ ጣዖትህንም ያቃልላል። ዳግመኛ አንተን ይረግማል፣ መንግሥትህንም ሊሽር ይወዳል አለው። ሰይጣንም ይህንን ከነገረው በኋላ ንጉሡ ብዙ ገንዘብና ወርቅ፣ ብርን፣ የከበሩ ልብሶችንም ሰጠው። ሰይጣንም ያን ገንዘብ ተቀብሎ ወደ ጣዖቱ ሄዶ ሰገደላቸው። ንጉሡ ዲዮቅልጥያኖስም ያንን ገንዘብ ሰጥቶት ደብዳቤ ጽፎ ወደ እስክንድሪያ ገዢ ወደ ሄርሜሌዎስ እንዲህ ሲል ላከ። ፊቅጦር ለጣዖት ከሰገደ አክብሩት፣ እንድናስደስተውም አምጣው። ለጣዖት መስገድን እምቢ ካለ ግን በክፉ ሞት ግደሉት። በክርስቶስ የሚያምኑትን ሁሉ ግደሏቸው። ከደብዳቤው ጋር ሰራዊቱን ወደ እስክንድሪያ ላከ። እስክንድሪያ ደርሰው ለሄርሜሌዎስም ያንን ደብዳቤ ሰጡት። ሄርሜሌዎስም ደብዳቤውን ተቀብሎ አነበበ። ከደብዳቤው ጋር መልእክተኞቹን ወደ አንዴናው ገዢ ወደ አርያኖስ ላካቸው። አርያኖስም በደብዳቤ ውስጥ ያለውን በሰማ ጊዜ ከብዙ ሰራዊትና ከመልእክተኞቹ ጋር ሄደ። ፊቅጦር ወደ አለበት ወደ ቅስጥሮንም ደረሰ። ከንጉሡ ሰራዊት ጋርም ወደ ፊቅጦር ገብቶ ደስተኛ ሆይ እንደምን አለ አለው። ለእኔና በክርስቶስ ለሚያምኑ ሁሉ ደስታ አለን፣ ለአንተ ግን ደስታ የለህም። ንጉሡ ዲዮቅልጥያኖስም ክርስቶስን ክዶ ለጣዖት ሰግዷልና ደስታ የለውም አለው። አርያኖስም ፊቅጦርን እኔ አንዲት መልካም ነገር ተናገርኩ፣ አንተ ግን ይህን ያህል ክፉ ነገር መለስክልኝ። አሁንም ፊቅጦር ሆይ ያለ ፈቃዴ እንጂ በፈቃዴ ወደ አንተ እንዳልመጣ እወቅ አለው። ንጉሡ ከደብዳቤ ጋር መልእክት ልኮኛልና ያችንም ደብዳቤ አነበባት። ደብዳቤዋም ፊቅጦር ለጣዖት ከሰገደ ከፍ ከፍ አድርጉት፣ አክብሩትም፣ እንዳስደስተውም ወደ እኔ አምጡት። ነገር ግን ለጣዖት ባይሰግድ ጽኑ ቅጣት ቅጡት፣ ወይም በክፉ ሞት ግደሉት ትላለች። ፊቅጦርም አንተንም ንጉሥህን ዲዮቅልጥያኖስንም አልታዘዝም፣ ለጣዖታቸው አልሰግድም አለ። ያን ጊዜም ከንጉሡ ዲዮቅልጥያኖስ መልእክተኞች አንዱ ሰይፍን አንስቶ የፊቅጦርን አንገት መታው። ያን ጊዜ መላእክት የክብርን አክሊሎች የብርሃን አክሊሎችን ይዘው ወደ ቅዱስ ፊቅጦር ወርደው እንዲህም እያሉ አቀዳጁት። ዕንቁ የከበረ ዘውድን በራሱ ላይ ደፋ። ሀሌሉያ መዳንን ለመነ ሰጠኸውም። ሀሌሉያ ለረጅም ዘመናት ለዘላለም ሀሌሉያ። ዕረፍቱም ሚያዝያ 27 ቀን ሆነ። አርያኖስና የንጉሡ መልእክተኞች ከሰማይ ብርሃን በቅዱስ ፊቅጦር ላይ በወረደ ጊዜ ፍርሃት ያዛቸው፣ ወደ አገራቸውም ተመለሱ። የቅስጥሮንን አገር ሰዎች ወጥተው አባቱን በመፍራትና በላዩ ስላለው ብርሃን ሥጋውን አንስተው በአማረ ልብስ ገነዙት። ከሃዲው ንጉሥ ዲዮቅልጥያኖስ ወደ አፈረሰው ቤተ ክርስቲያን አስገብተው በሳጥን አስቀመጡት። አርያኖስም ወደ አገሩ ወደ አንጾኪያ ተመለሰ። የንጉሡ መልእክተኞችም ወደ ንጉሡ ገብተው የሆነውን ሁሉ ነገሩት። ንጉሡም አዝኖ በመልእክተኞቹ ላይ ተቆጣ። ለምን አስራችሁ እስኪመለስ ድረስ በእስር ቤት አላኖራችሁም? ሕፃን ስለሆነ ማስተዋል የለውምና አላቸው። ከአራቱ መልእክተኞች ሦስቱ ጌታ ሆይ፣ እኛ ግን ታገስን፣ በእርሱ ላይ ክፉ አላደረግንም። ነገር ግን አንተን ሲሰድብ ይህ ሰምቶ መታገስ እኛ አልተቻለንም። ከሰይፉንም አንስቶ ያለኛ ምክር መታው አሉ። ያን ጊዜ ንጉሡ የፊቅጦርን ገዳይ ይዞ ለአባቱ ለሄርማኖስ ሰጠው። ሄርማኖስም ለአገልጋዮቹ ሰጣቸው። አገልጋዮቹም ወስደው በትልቅ የብረት ድስት ወደ አፈሉት እርሳስ ውስጥ ጨመሩት። እናቱ ማርታ ልጇ ፊቅጦር እንደተገደለ በሰማች ጊዜ መሪር እንባን አለቀሰች፣ ብዙ ጊዜም አዘነች። ምዕራፍ 7። እግዚአብሔር ዲዮቅልጥያኖስ ፈጽሞ ካጠፋው በኋላ እግዚአብሔር ዲዮቅልጥያኖስ ፈጽሞ ካጠፋው በኋላ ቆስጠንጢኖስን አነገሰው። በቆስጠንጢኖስም ዘመን እግዚአብሔር ሃይማኖትን በክርስቶስ ማመንን አጸና። ጣዖታትንና የጣዖት ቤቶችን አፈረሰ፣ ቤተ ክርስቲያንንም አነጸ። የፊቅጦር እናት ማርታም ብዙ አናጺዎችን ይዛ ብዙ ገንዘብ ወርቅንና ብርን፣ የከበሩ አልባሳትን፣ ታላላቅ እንጨቶችን በመርከቦች ሞልታ ወደ እስክንድሪያ ሄደች። እስክንድሪያ በደረሰች ጊዜ የእስክንድሪያ ገዢዎች በክብርና በፍርሃት ተቀበሏት። እንደዚሁ በግብፅ አገር ያሉ ገዢዎች ሁሉ ቅስጥሮን እስክትደርስ አቀባበል አደረጉላት። የልጇ የፊቅጦር ሥጋ ወዳለበት ገባች። ሥጋውንም አቅፋ መሪር ለቅሶን አለቀሰች። ከዚህ በኋላ ስለ እርሱ ታምራትና ድንቅ ነገር እንደተደረገ ስለ ክርስቶስም ሰማዕት እንደሆነ በሰማች ጊዜ ተደሰተች። አዲስ ሳጥንና አዲስ የከበሩ አልባሳቶችን ቀየረችለት።
ሰማዕት በሆነበትና ደሙ በፈሰሰበት ቦታ ላይ ትልቅ ቤተ ክርስቲያን አነጸች። በቤተ ክርስቲያኑ እንጨት ሁሉ ላይ ወርቅንና ብርን አደረገችበት። ማርታም ከሚያንጹት ባለሙያዎች መካከል አንዱ ወርቅ ሲሰርቅ አየችው። በዚህም ምክንያት በልቧ አዝና እኔ እያለሁ ወርቁን የሰረቁት እንዴት በኋለኛው ዘመን ይተውታል አለች። ሌሊት ተኝታ ሳለች በሕልሟ ፊቅጦር ተገልጾላት እናቴ ማርያም ሆይ ሰላም ላንቺ ይሁን፣ እናቴ ማርታ ሆይ ሰላም ላንቺ ይሁን አላት። አሁንም እናቴ ሆይ አስረዳሻለሁ። በእንጨቱ ላይ ሁሉ ወርቅንና ብርን በዚች ቤተ ክርስቲያን ላይ አታድርጊ። እስላሞች የሚመጡበትና በግብፅ አገር ሁሉ ላይ የሚነግሱበት ጊዜ ይመጣልና እነዚያ እስላሞችም በሚመጡበት ዘመን በቤተ ክርስቲያኗ ላይ የተሰራውን ብርና ወርቅን ባዩ ጊዜ ስለ ወርቅና ብር ፍቅር ያፈርሷታል፣ ይዘርፏታል። አንቺ ግን በድንጋይ በእንጨትና በብረት ስሪ፣ ቤተ ክርስቲያኗም ብዙ ዘመን ትኖራለች አላት። ማርታም እስላሞች በግብፅ አገር እንደሚነግሱ በሰማች ጊዜ ስለ ክርስቶስ ሕግ አዘነች። እንደዚህማ ከሆነ ቤተ ክርስቲያን በመስራት ለምን እደክማለሁ አለች። ፊቅጦርም እናቴ ሆይ አትዘኚ፣ እስላሞች እስከሚመጡበት ጊዜ ድረስ በግብፅ ሀገር ሁሉ የክርስቶስ ሕግ አይቋረጥም። የጾም፣ የጸሎት፣ የቁርባን ስርዓትና እምነት ይኖራል። ከሃዲያን እስላሞች ጋር እየኖሩ የሃይማኖት ጽናት ትበዛለች። በማርቆስ መንበርም የሊቀ ጳጳሳት መሾምም አያቋርጥም። በሊቀ ጳጳሳት እጅ በየደረጃቸው የጳጳሳት፣ የኤጲስቆጶሳት፣ የቀሳውስት፣ የዲያቆናት ሹመትም አይቋረጥም አላት። የእስላሞችም መንግስት ጥቂት ዘመናት ናቸው። ከጥቂት ዘመናት በኋላ እግዚአብሔር በኢትዮጵያ ሀገር ክርስቶስን የሚወድ ቅዱስ ሰው ያነግሳል። አረማውያንም በእርሱ እጅ ይደመሰሳሉ። ከዚህ በኋላ ወደ ግብፅ ሄዶ እስላሞችንና መንግስታቸውን ሁሉ ያጠፋል አላት። እግዚአብሔርም በቁስጥንጥንያ ክርስቶስን የሚወድ ስሙ ትውልደ አንበሳ የተባለ ሰው ያነግሳል። ከኢትዮጵያ ንጉሥ ጋር ይገናኝ ዘንድ ይመጣል። በግብፅ መሃል ቦታ ላይ ይገናኛሉ። ከእርሱ ጋርም የእስክንድሪያ ሊቀ ጳጳሳትና የቁስጥንጥንያ ሊቀ ጳጳሳት ይገኛሉ። የኢትዮጵያ ንጉሥ ሰራዊቱን በደቡብ በኩል ትቶ የቁስጥንጥንያንንም ንጉሥ ሰራዊቱን በሰሜን በኩል ትቶ ሁለቱ ነገስታትና ሁለቱ ሊቃነ ጳጳሳት ተገናኝተው እርስ በርሳቸው ሰላምታ ይሰጣጣሉ። ሊቃነ ጳጳሳቱም በመንበራቸው ላይ ተቀምጠው ነገስታቱን በየመንበራቸው ላይ ተቀምጠው ይሏቸዋል። በየመንበራቸው ላይ ተቀመጡ ይሏቸዋል። የቁስጥንጥንያ ሊቀ ጳጳሳት የእኛ ሃይማኖት ትበልጣለች ይላል። የእስክንድሪያም ሊቀ ጳጳሳት እግዚአብሔር የሰጠኝን ቃል እኔ ነግራችኋለሁ ይላል። ሁለቱም ነገስታትም አባታችን በል ንገረን ይሉታል። የአባ ሲኖዳ ወደምትሆን ወደዚች ታላቅ ቤተ ክርስቲያን ገብተን በአንዲት ታቦት ላይ እኔ እቀድሳለሁ፣ ይህ ባልደረባዬ ሊቀ ጳጳሳት ደግሞ በአንዲቷ ታቦት ላይ ይቀድስ፣ ሁሉም ሕዝቡና ሰራዊቶቻቸውን መጥተው ይመልከቱ አለ። መንፈስ ቅዱስ እያያችሁት ከሁለታችን በአንዱ ቁርባን ላይ ከወረደ በዚያ ሃይማኖት ሁላችን እንሂድ፣ ሃይማኖቷም ታውቃለች ቀንታለችምና አላቸው። ሁለቱ ነገስታት እሺ በዚህ ቃል ተስማምተናል፣ የእግዚአብሔር ምክር ናትና አሉት። ያን ጊዜም ነገስታቱና ሊቃነ ጳጳሳት ሰራዊቶቻቸው ሁሉ ካህናቶቻቸውም ሕዝቡም ወደዚች ታላቅ ቤተ ክርስቲያን ይገባሉ። ሁለቱ ሊቃነ ጳጳሳትም በሁለቱ ታቦታት ላይ ይቀድሳሉ። በዚያ ያሉ እያዩ መንፈስ ቅዱስ በነጭ ርግብ አምሳል ከብርሃን ጋር የእስክንድሪያው ሊቀ ጳጳሳት በቀደሰው ቁርባን ላይ ይወርዳል። ያን ጊዜ የኢትዮጵያ ንጉሥ ይደሰታል፣ የእርሱ ሊቀ ጳጳሳት ነውና፣ በእግዚአብሔር ፊትም የእርሱ የሃይማኖት ሕግ የተወደደ ሆኗል። የሮም ንጉሥ ግን ከሕዝቦቹ ጋር ያዝናል። መጻሕፍቶቻቸውን ሁሉ ሰብስበው ወደ ባህር ይወረውሯቸዋል። ሃይማኖታቸውንም ስላጠፋና መናፍቃን ስለ አደረጋቸው የቀድሞውን ሊቀ ጳጳሳቸውን ሊዮንን ይረግሙታል። ሁሉም ወደ አንዲት የእስክንድሪያ ሊቀ ጳጳሳትና የኢትዮጵያ ንጉሥ ሃይማኖት ይመጣሉ። ሮምም ግብፅም ኢትዮጵያም ሁሉ የተስማሙ ይሆናሉ። በመካከላቸውም ጽኑ ፍቅር ይሆናል። ሁሉም ሀሌሉያ እያሉ እግዚአብሔርንም ፈጽመው ያመሰግኑታል። የኢትዮጵያ ንጉሥና የሮም ንጉሥ እርስ በርሳቸው እጅ መንሻና ሰላምታ ተሰጣጥተው ወደየሀገራቸው ይመለሳሉ። በዚያች ዕለት በዓለም ሁሉ ደስታና ሰላም ይሆናል። እግዚአብሔርም ምድርን መልካም እንድታፈራ ያዛታል፣ በረከትንም ይልካል። ያን ጊዜ ምድር ብዙ ፍሬን ታፈራለች። በሕይወት ያሉ ሁሉ ወደ ሙታን መቃብር ሄደው ዛሬ እኛ ያለንበትን ይህንን ደስታ ታዩ ዘንድ ተነሱ ይሏቸዋል አላት።
ቅዱስ ፊቅጦርም ለእናቱ የሚነግራትን ሁሉ ይህንን ትንቢት ከጨረሰ በኋላ እናቴ ማርያም ሆይ ሰላም፣ እናቴ ማርታ ሆይ ሰላም ላንቺ ይሁን ብሎ ከእርሷ ተሰወረ። ያን ጊዜ ማርታ ከእንቅልፏ ነቃች፣ እየተደሰተችም ኖረች። ከዚያች ዕለት አንስታ ቤተ ክርስቲያንን መስራት አበዛች። በደስታም እግዚአብሔርን አመሰገነችው። በዲዮቅልጥያኖስ ዘመን ሰማዕት የሆነው የቅዱስ ፊቅጦርና የአንጾኪያ ሰማዕታት ጸሎታቸውና ተራዳኢነታቸው ከሁላችን ጋር ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ይድረሰው፣ ዛሬም ዘወትርም ለዘላለሙ አሜን።